የኢትዮጵያ ቤተ ክርስቲያን ምዕመናን፣ ዛሬ በዚህ ጠዋት እንደዚህ ባለ ሁኔታ በዓለም ላይ በተፈጠረው የኮሮና ቫይረስ ምክንያት በዚህ መልኩ እንደዚህ ሆነን እንድንገናኝ ግድ ሆኖብናል። እግዚአብሔር ስለጠበቀን፣ ስለታደገን ብዙዎቻችሁን በዚህ ሳምንት አግኝቻችኋለሁ በስልክ ላይ እና ስለ እግዚአብሔር ጥበቃ እግዚአብሔርን በጣም አድርጌ ነው የማመሰግነው። እንኳን የእግዚአብሔር ልጅ የኢየሱስ ክርስቶስ የደም ስልጣን በእናንተና በቤታችሁ ዙሪያ፣ በልጆቻችሁ ዙሪያ እግዚአብሔር ይህንን አደረገ። የእኛ ጠባቂ እግዚአብሔር ነው። በምድር ላይ የሚያስፈራ ነገር እንድንሰማ፣ የሚያስጨንቅ ነገር እንዲኖር አስቀድሞ ድሮ ጌታ ኢየሱስ በምድር ላይ ሲመላለስ ነግሮናል። ያ ጊዜ ደርሶ ከሆነ፣ ያ ጊዜ የምንጠብቀው የጌታ መምጫ ጊዜ ከሆነ እሰየው ይሁንልን። ነገር ግን እያንዳንዳችን በእግዚአብሔር መንገድ ላይ፣ በእግዚአብሔር ሕልውና ውስጥ በሚታሰቡት ሰዎች በሱ list ውስጥ መሆናችን በጣም አስፈላጊ ነው። ስለዚህ ዛሬ የቤተ ክርስቲያኒቷን አገልግሎት ከቤት ሆነን ይሁን። የማነበው አንድ ክፍል አለ። እሱን አንብቤ በቀጥታ እጸልይና ፓስተር ደባልቄ የዕለቱን የቃል share ያደርገናል ማለት ነው። የማነበው ክፍል ዕንባቆም ምዕራፍ 3 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የነቢዩ የዕንባቆም ጸሎት በመዝሙር። አቤቱ፣ ዝናህን ሰምቼ ፈራሁ። አቤቱ፣ በዓመታት መካከል ስራህን ፈጽም። በዓመታት መካከል ትታወቅ። በመዓት ጊዜ ምሕረትህን አስብ። በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትህን አስብ። ምሕረትህን አስብ። ሃሌሉያ። የእግዚአብሔርን ምሕረት እያሰብን እግዚአብሔርን ከምሕረቱ እንዲነሳ ጌታን እንጠይቀዋለን። የምንጠይቀው ስለ ራሳችን፣ ስለ ቤተሰቦቻችን፣ ስለ እግዚአብሔር ሕዝብ፣ ስለ ዓለም ሕዝብ፣ ገና ወደ መንጋው ስላልገባው ሕዝብ፣ ገና በክርስቶስ ኢየሱስ ደም ውስጥ ስላልገባው ሕዝብ እንድንማልድ፣ እንድንጸልይ ለእንደዚህ ያለ ጊዜ ተጠርተናል። አስቴር ለእንደዚህ ያለ ጊዜ የተፈለገችበት፣ ዓለም ሲጠፋ፣ ሕዝቧ ሲጠፋ፣ በጾም ጸሎት በሚያስፈራውና በሚያስደነግጠው በንጉሱ ፊት ገብታ ብሞትም እሞታለሁ፣ እኔ ግን ለውጥ አመጣለሁ አለች። እሷ አምልጣ ሕዝቡን አስመለጠች። የእግዚአብሔር ሕዝብ ዛሬ እኛ በስሙ የተጠራን የእግዚአብሔር ልጆች ተነስተን መጥተን እግዚአብሔርን ልንለምነውና ልንጠይቀው ከመዓት ከወረደው መዓት እግዚአብሔር ምሕረት እንዲያደርግ እንዲመለስ ልንጠይቀው እንችላለን። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስሙ ከዘላለም እስከ ዘላለም ብሩክ ይሁን። ሃሌሉያ፣ ሃሌሉያ። ራቦራሼ ራቦራ ኮራ ቦራ ቦራንዴ ራቦራሼ ኤራ ኮራ ቦራ ቦራሼ ራቦራና ማንዱራ ላማሶ ላባንዱራ ላቲራ ላማኩና ማንዱ። ቅዱስና ሕያው የሆንክ እግዚአብሔር፣ የተፈራህና የተመሰገንክ እግዚአብሔር፣ በዙፋንህ ላይ የተቀመጥክ እግዚአብሔር፣ እኔ እኔ ነኝ አልለወጥም ያልክ እግዚአብሔር፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያልክ እግዚአብሔር፣ ሃሌሉያ። በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ወደ እኔ ቢጸልይ እኔ እሰማለሁ ያልክ እግዚአብሔር፣ ዛሬ እኛ በአንድ ላይ የጌታዬ ክብር ሆይ እንዲህ ባለ ሁኔታ ተሰብስበን ፊትህን እንፈልገዋለን። ጠይቁኝ አልክ። ስለ ልጆቼና ስለ እጆቼ ስራዎች ጠይቁኝ አልክ። እንደ ተናገርክ እንደ ቃልህ ጌታ ሆይ ታላቅ ስለሚሆነው ስለ ምሕረትህ እንጠይቀሃለን፣ እንጠይቀሃለን። የሰራዊት ቅዱስ እግዚአብሔር ሆይ በመዓት ጊዜ ምሕረትህን አስብ ብዬ ዓለም በተጨነቀበት በዚህ ጊዜ፣ ነገስታቶች ሁሉ በታወኩበት፣ መፍትሄ በጠፋባቸው ጊዜ፣ ጌታ ሆይ በብዙ ሺህ የሚቆጠር ሕዝብ በዓለም ላይ በሚያልቅበት ሰዓት፣ ሕፃናቶች ግራና ቀኛቸውን የማያውቁ ገና ያላደጉ እግዚአብሔር ሆይ ሽማግሌዎች የሰራዊት ቅዱስ ሆይ ያለ ጊዜያቸው የሚያልፉትን በዚህ በሽታ እንድትመለከት እኔ እለምንሃለሁ። ቅዱስ ሆይ፣ ቅዱስ ሆይ ምሕረት እንድታደርግልን እግዚአብሔር ሆይ ምሕረትህ ከዙፋንህ ይነሳ። የእግዚአብሔር ምሕረት፣ ሰፊ የሆነው ምሕረት፣ ትልቅ የሆነው ምሕረት፣ ዓለምን የሚያድነው ምሕረት፣ ሕዝቤን አላጠፋም ብለህ ኢየሱስ ክርስቶስን የላክበትን ምሕረትህን እንድታስብ በዚህ ጠዋት ከወገኖቼ ጋር ሆኜ እነሆ እለምንሃለሁ። በመዓት ጊዜ ዓለም በተጨነቀችበት በዚህ ሰዓት የእግዚአብሔር ምሕረት እንዲነሳ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ምሕረትህና ቸርነትህን አስብ፣ አስብ፣ መንፈስ ቅዱስ ሆይ አስብ ብዬ እለምንሃለሁ። እግዚአብሔር ሆይ ነነዌን ላታጠፋ የተነሳህበትን ምሕረት አስብ። በደላችንና ኃጢአታችን ወደ ዙፋንህ ደርሶ አንተን አነቃንቋልና፣ መቅሰፍት በዓለም ላይ ለቀሃልና፣ ቅዱስ ሆይ ለዚህ ባክቴሪያ፣ ለዚህ ቫይረስ ገደብ እንዲደረግለት በክርስቶስ ስም እኔ እጸልያለሁ። ገደብ ከአርያም በቃ በል ጌታ የእግዚአብሔር ልጅ ሆይ ተመለስ። መንፈስ ቅዱስ ሆይ ለማጥፋት የመጣውን ይህንን ኢየሱስ ሆይ ሰብስበው ብዬ እለምንሃለሁ፣ እለምንሃለሁ ቅዱስ ሆይ። እግዚአብሔር ሆይ፣ ሕዝቤ ሆይ ወደ ቤትህ ግባ፣ መቅሰፍት እስኪያልፍ ድረስ ግባ አልክ። እግዚአብሔር ሆይ በኢየሱስ ክርስቶስ በደም ስልጣን ውስጥ ተሸፍነናል። ስለ እኛ አይደለም፣ ስለሚጠፋው የዓለም ሕዝብ፣ አንተን ሳያገኝ ብርሃን ሳይበራለት በጨለማ ስለኖረው ሕዝብ፣ ስለሚኖረው ሕዝብ፣ ወደ ሲኦል በፍጥነት ስለሚወርደው ሕዝብ፣ ጌታ ሆይ ስለ ኢየሱስ ክርስቶስ ስም በዚህ በመዓት ጊዜ ስለሚጠፋው ሕዝብ እነሆ ምሕረትህን እንድታስብ እለምንሃለሁ። የእግዚአብሔር ምሕረት ከዙፋኑ ይነሳ ብዬ እጸልያለሁ። የእግዚአብሔር ምሕረት ከፀሐይ መውጫ እስከ መግቢያ ድረስ በዚህ ቀን እንዲነሳ እጸልያለሁ። የእግዚአብሔር ምሕረት የሚያስመልጥ ምሕረት፣ የሚታደግ ምሕረት፣ የሚሸሽግ ምሕረት፣ የሚያድን ምሕረት፣ የእግዚአብሔር ምሕረት በኢየሱስ ክርስቶስ ስም እነሆ እንዲነሳ እጸልያለሁ። ምሕረትህንና ቸርነትህን በላያችን ላይ አድርግ። በአማኑኤል ክርስቲያን ሕዝብ፣ በልጆቻችን ላይ፣ በሕፃናቶቻችን ላይ፣ በባሎችና በሚስቶች ላይ፣ በእናቶች ላይ፣ በአገልጋዮቻችን ላይ፣ በመዘምራን ላይ፣ የጌታዬ ክብር ሆይ በሽማግሌዎቻችን ላይ እግዚአብሔር ሆይ የእህቶችን ኅብረት እያሰብኩ እነሆ ምሕረትህን በኢትዮጵያ አማኑኤል ቤተ ክርስቲያን ባሉት ሁሉ ላይ እንዲሆን ጸለይኩኝ። በዓለም ላይ ተሰብስቦ አንተን በሚያመልከው ክርስቶስን በሚያውቀው ሕዝብ ላይ ምሕረት እንዲሆን ጸለይኩ። እነሆ የበጉ ደም በመቃናችን ላይ በእያንዳንዳችን ላይ ቀልቶ እንዲታይ፣ መቅሰፍት ሲያልፍ እነሆ ቤታችንን እኛን እንዲያልፍ በክርስቶስ ስም ጸለይኩኝ። ፋሲካችን ኢየሱስ ታርዷልና የክርስቶስ ኢየሱስ ደም ያስመልጠናልና በሚያስመልጠን በአንተ ደም ውስጥ ገብተን እነሆ እንቆማለን። ነገር ግን ጠላት ዲያብሎስ ይሄንን ተጠቅሞ እነሆ ዓለምን እያሸበረ ባለበት በዚህ ሰዓት የእግዚአብሔር ክንድ ሆይ እንድትነሳ እጸልያለሁ። የእግዚአብሔር ክንድ ሆይ እነሆ እንድትነሳ እጸልያለሁ። መንፈስ ቅዱስ ሆይ በክብር ስልጣን እንድትነሳ እጸልያለሁ። በአየር ላይ ያለውን የመናፍስትን ጉልበት የሚያጠፋው የክርስቶስ ኢየሱስ የደም ስልጣን እነሆ በኃይል እንዲወጣ እጸልያለሁ። መቅሰፍትን የሚመልስ የእግዚአብሔር ክብር እነሆ እንዲዋጋው እጸልያለሁ። የእግዚአብሔር ልጅ ኢየሱስ ሆይ ነገስታትን ይቅር በል። እግዚአብሔር ሆይ ይቅር በል። መሪዎችን ይቅር በል። የዓለምን መንግስታት በፊትህ ኃጢአትን በሰሩት ሁሉ ላይ ምሕረት ምሕረት እንድታደርግላቸው እኔ ጸልያለሁ። ምሕረትህና ቸርነትህ ለዘላለም ነው። እግዚአብሔር ሆይ በእኛ ዘመን የእግዚአብሔርን ምሕረት ከዙፋን እንቀሰቅሳለን። በዚህ ዘመን የእግዚአብሔርን ምሕረት እናስነሳለን። ምሕረት ለእግዚአብሔር ሕዝብ፣ ምሕረት ለዓለም ሕዝብ፣ ምሕረት ለነገስታት፣ ምሕረት ለሹማምንት፣ ምሕረት ለአሜሪካን መንግስት፣ ምሕረት ለሰናተሮች፣ ምሕረት ለጋቨርነሩ፣ ምሕረት ምሕረት በዓለም ላይ ላሉት መንግስታት እንዲሆን በመዓት ጊዜ ጌታ ሆይ ምሕረትህን አስብ፣ ምሕረትህን አስብ። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይመሩኛል ተብሎ ተጽፏል። ዓለምን የምትመራው በምሕረትህ ነው እኮ እግዚአብሔር ሆይ ምሕረት አርግ። ምሕረትን ከአንተ እንቀበላለን። ልመናችንንና ጸሎታችንን ስለሰማ ከፍ ከፍ በል። ክብር በሰማይ፣ ክብር በምድር፣ ክብር ለሰራዊት ቅዱስ፣ ክብር ለእግዚአብሔር ይሁን። ምስጋናችንን በፊትህ እናመጣለን። እኛ እናምናሃለን። ስሜን አውቋልና እጋርደዋለሁ፣ በእኔ ተማምኗልና አስጥለዋለሁ ተብሎ እንደተጻፈ እንድታስጥለን እናምንሃለን፣ እንመካብሃለን፣ እንሸሸግብሃለን። ጌታ ሆይ እንተማመንብሃለን። ሁሉን ክብር በፊትህ አምጥቼ ለአንተ እሰጣለሁ። በሕያው አምላክ በቅዱሱ በእግዚአብሔር ልጅ ስም አሜን አሜን። እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። ፓስተር ደባልቄን ወደዚህ እጠራና እሱ ደግሞ የዛሬውን ቃል share ያደርገናል። ተባረኩ።
በጌታ በኢየሱስ ክርስቶስ ስም እንደምን አደራችሁ? ሰላም ዋላችሁ ሆይ? ኢየሱስ ክርስቶስ ጌታ ነው ለዘላለም። ምሕረቱ ከኛ ጋር አለ። ስሙ ለዘላለም የተባረከ ይሁን። ወደ እግዚአብሔር ቃል ከመሄዴ በፊት ሁል ጊዜ እንደምናደርገው በተለይ መዝሙር 136ን በቅንፍ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ከዓመት በላይ almost አንድ ዓመት ይመስለኛል በቤተ ክርስቲያናችን ከአምልኮ ቀጥለን ይህንን እናውጃለን። ዛሬም ይህንን ቃል እናውጃለን። ዛሬም ይህንን ቃል እንናገራለን። ከመቼውም በበለጠ የእግዚአብሔር ምሕረት የሚያስፈልገን ሰዓትና ጊዜ ለእኛም ለዓለማችንም ይህ ሰዓት ነው። ስለዚህ ሁላችሁም ያላችሁበት ሁሌ እንደምናደርገው በልባችን በመንፈስ አንድነት join አድርገን ይህንን መዝሙር እንለዋለን። ከዚያ በኋላ አጭር ጸሎት ጸልዬ ጌታ በልቤ ያስቀመጠውን በተለይ በዛሬ ቀን ደግሞ አብረን እንካፈላለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይህንን እድል ሰጥቶናል። At least በዚህ ተገናኝተን እግዚአብሔርን ማምለክ ችለናል። ጌታ ስም ብሩክ ይሁን። መዝሙር 136 በቅንፍ አነበዋለሁ። እግዚአብሔርን አመስግኑት፣ ቸር ነውና ምሕረቱ ለዘላለም ነው። የአማልክትን አምላክ አመስግኑት፣ ምሕረቱ ለዘላለም ነው። የጌቶችን ጌታ አመስግኑት፣ ምሕረቱ ለዘላለም ነው። እርሱ ብቻውን ታላቅ ታምራት ያደርጋል፣ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልን በመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋች ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነው። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነው። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቱዎች ነገስታትን የገደለ ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሴዋንን ምሕረቱ ለዘላለም ነውና። የባሳን ንጉሥ ዐግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናል፣ ምሕረቱ ለዘላለም ነውና። ከጠላቶቻችን እጅ አድኖናል፣ ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይ አምላክን አመስግኑት፣ ምሕረቱ ለዘላለም ነውና። አሜን። የእግዚአብሔር ምሕረት ለዘላለም ነው።
አሜን።
ስሙ ለዘላለም እስከ ዘላለም የተባረከ ይሁን።
አሜን።
የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ቀን ደግሞ እጅግ አድርገን እናመሰግንሃለን። በአንተ ምሕረት እንወጣለን፣ በአንተ ምሕረት እንገባለን።
አሜን።
እግዚአብሔር ሆይ፣ ምሕረትህ ኃይላችን ነው። ምሕረትህ ተስፋችን ነው። ምሕረትህ እስትንፋሳችን ነው። እናመሰግንሃለን። ይህን ምሕረት ጌታ ሆይ በልጅህ በክርስቶስ ኢየሱስ በኩል ወደ እኛ ስለላከው ጌታ ሆይ እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር በምሕረቱ የሚደገፉትን ይወዳል ይላልና በዚህ አስጨናቂ ዘመን አሁንም ወደ ምሕረትህ እንመጣለን። ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ በዚህ ቀን ደግሞ ተናገረን። እግዚአብሔር ሆይ ያንተን ልብ ማወቅ እንድንችል እርዳን። ካንተ ሐሳብ ጋር መፍሰስ እንድንችል ጸጋ ይለቀቅልን። እግዚአብሔር ሆይ ሁኔታ የሚለውን ሰምተን እንዳንወሰድ አንተን ሰምተን በአንተ እንድንጸና ጸጋ ለእያንዳንዱ ቅዱሳን ሁሉ አንተን ለሚፈሩ ሁሉ እነሆ የልብን ምስጢር ታስታውቃቸዋለህ ተብሏልና በክርስቶስ ኢየሱስ ስም ጌታ እግዚአብሔር ሆይ በዚህ ጊዜ አንተን ማወቅና መረዳት፣ ወደ አንተ መጠጋት፣ በአንተ መታመንና መጽናት እንዲሆንልን በኢየሱስ ክርስቶስ ስም እንለምንሃለን። አምላካችን ከፍ ያልክ አምላክ ነህ። አምላካችን የክብር አምላክ ነህ። አምላካችን ፈረስና ፈረሰኛውን በባህር የጣልክ ነህ። አምላካችን ድንቅና ታምራት ያረክ ነህ። ጥንትም አርገሃል፣ ዛሬም ታረጋለህ፣ ነገም ታረጋለህ። ዛሬም ለዘላለም እስከ ዘላለም ሕያው ነህና ስምህ ይባረክ። በጌታ በክርስቶስ ኢየሱስ ቅዱስ ስም አሜን፣ አሜን፣ አሜን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። በእውነት በእግዚአብሔር ምሕረት የሚታመን ሰው ደስ ይበለው፣ ደስ ይበለው። እግዚአብሔር መታመኛችን ነው። እግዚአብሔር ኃይላችን ነው። ስሙ ለዘላለም ብሩክ ይሁን። በተለይ በዚህ ጊዜ ያለንበትን ሁኔታ ሁላችንም እናውቀዋለን። ከጫፍ እስከ ጫፍ ዓለም ሁሉ የተጨነቀበት፣ የተጠበበበት፣ ግራ የተጋባበት፣ ሁሉ ሰው ማድረግ የሚችለውን ያጣበት ዘመንና ሰዓት ውስጥ ነው ያለነው። ከዚህ የተነሳ ራሳችን ልንቆጣጠረው ከምንችለው በላይ ሆኗል። ሰው በተፈጥሮ ሁኔታን መቆጣጠር ይወዳል። ሁላችን አካባቢያችንን መቆጣጠር እንፈልጋለን። ያንን ስናደርግ ነጋችን ተስፋ ይኖረዋል። ግን ከቁጥጥራችን ውጭ ነገሮች ሲሆኑ ነርቨስ መሆን እንጀምራለን። ግራ ይገባናል። ፍርሃትና ጭንቀት በሕይወታችን ይመጣል። ምክንያቱም ሰው በባህሪው ሁሉም መቆጣጠር ይፈልጋል። ዛሬ ያለንበት ሁኔታ ይህን የሚመስል ሁኔታ ነው። እርግጥ ነው ሁላችን በትንሹም በብዙም surprise እንወዳለን። አንዳንድ ጊዜ surprise በሕይወታችን ሲሆን ሕይወትን ትንሽ ለማጣፈጥ፣ ለማስደነቅ surprise እናያለን ወይንም ሲሆን እንመለከታለን። ግን ያ surprise ከቁጥጥራችን ፈጽሞ የወጣ አይደለም። ተመልሰን እንደምንቆጣጠረው እናውቃለን። ዛሬ ግን የገጠመን ነገር በዓለም ከጫፍ እስከ ጫፍ ድረስ በፍጹም የሚያስደንቅ surprise ነው። ማንም ሊቆጣጠረው የማይችል፣ ማንም control ሊያደርገው የማይችል መደናገጥና ፍርሃትን በውስጡ ያመጣ ሁኔታ ነው በመካከላችን የመጣው። ከዚህ የተነሳ መፍትሄ ፍለጋ ከሁሉ ሁሉ ይሯሯጣል፣ ግን መፍትሄ እስካሁን አልመጣም። የምንሰማው ወሬ ሁሉ የሚያስፈራ፣ የሚያስጨንቅ፣ የሚያስደነግጥ ሁኔታ ውስጥ ነው ያለነው። ምክንያቱም ልንቆጣጠረው አልቻልንም። ከአቅም በላይ ሆኗል ብዙ ነገር። ስለዚህ ግን ወደ እግዚአብሔር ስንመለከት ተስፋ አለ። በመዝሙረ ዳዊት በ121 ቁጥር ላይ፣ በመዝሙር 121 ላይ እንደዚህ የሚል ቃል አለ። ዓይኖቼን ወደ ተራሮች አነሳሁ ይላል። ሰው ሁሉ ይሯሯጣል መፍትሄ ለማግኘት። እውነት ነው። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይመጣል? ዓይኖቼን ወደ ተራሮች አነሳሁ፣ ከፍ ወዳለው አነሳሁ። እነዚያ ተራራዎች አንድ ቀን መልስ ሰጥተዋል። እነዚያ ተራራዎች መፍትሄ ተገኝቶባቸዋል። እነዚያ ተራራዎች ጭንቅ ሲሆን መንገድ አሳይተዋል። ዛሬ ግን ተራራዎቹም አቅም አጥተዋል። ተራሮቹም መፍትሄ የላቸውም። ረጂው እና ተረጂው የሚለይበት ነገር ጠፍቷል። ረጂውም ተረጂውም በአንድነት ተጨንቋል። ለዚህ ነው ዳዊት ዓይኖቼን ወደ ተራሮች አነሳሁ፣ ከወዴት ይመጣል? ትናንትና የረዳኝ ዛሬ ግን ሊረዳኝ አልቻለም። ትናንት የፈወሰኝ ዛሬ ሊፈውሰኝ አልቻለም። ትናንት መልስ የሰጠኝ ዛሬ መልስ ሊሰጠኝ አልቻለም። ዓይኖቼን አነሳሁ፣ ከወዴት ይመጣል አለ። ሁሉ የሚያበቃበት ሰዓት አለ። ሁሉ አቅም ውስን የሚሆንበት ሰዓት አለ። ዳዊት በሕይወቱ ያንን ያየበት ጊዜ ነበረ። ዛሬ እኛም የገጠመን ገጠሞሽ ይህን ይመስላል። ግን ዳዊት በዚያ አልቆመም። ቀጥሎ ምን ይላል? ረዳቴ ሰማይና ምድር ከሠራ ከእግዚአብሔር ዘንድ ነው አለ። ረዳቴ ሰማይ ምድር ከሠራ፣ ከተራሮቹ አይደለም፣ ከተራሮቹ በላይ ከፍ ያለው ጌታ፣ በዙፋኑ ላይ ያለው ጌታ፣ በዘመናት ሁሉ መልስ ያለው ጌታ፣ በዘመናት ሁሉ እንቆቅልሽን ለሚፈታ ጌታ፣ እሱ ዘንድ መልስ አለ። ዓይኖቼን ወደ ተራሮች አነሳሁ፣ ከየት ይመጣል? ግን ረዳቴ ሰማይ ምድር ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ይባረክ። ዓይን ማረፊያ ቦታ ሲጠፋ፣ መመልከት መፍትሄ ሲጠፋ፣ መፍትሄ ያለበት ቦታ ግን አለ። እግዚአብሔር በዙፋኑ ላይ ዛሬም አለ። በዙፋኑ ላይ እግዚአብሔር አለ። ነገስታት፣ ባለስልጣናት፣ ጠቢባን፣ አዋቂያን ግራ ገባቸው፣ ተጨነቁ፣ ተጠበቡ። በመዝሙር 107 ላይ ቁጥር 27 ደነገጡ፣ እንደ ሰካራም ተንገደገዱ፣ ጥበባቸውም ተዋጠች። መፍትሄ እዚህ እዛ ፈለጉ፣ ጠፋ፣ ተቸገሩ። ቀድሞ ረጂ የነበሩ አሁን ለመርዳት አቃታቸው። ረጁም ተረጁም በአንድነት ሆነ። ግን ረዳት አለ። ሰማይ ምድር የሰራ የሰራዊት ጌታ እግዚአብሔር ዘንድ ግን አለ። ስለዚህ ዳዊት ይቀጥልና እግዚአብሔር እግርህን ለመናወጥ አይሰጠውም። ይህ ዘመን መናወጥ በዝቷል አለ። ገና ጀመረ። እኔ እግዚአብሔር ሰማይና ምድር አናውጣለሁ ብሏል። መናወጥ አለ። እግዚአብሔርን የሚያውቁ ግን ይጸናሉ፣ ይበረታሉ። በአቅማቸው ሳይሆን በታዳጊያቸው በእግዚአብሔር ላይ ልባቸው ያርፋል። እግርህን ለመናወጥ አይሰጠውም። የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጁ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃና በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህን ይጠብቃል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል። እንዴት ደስ ይላል! እንዴት ልብ ያሳርፋል! እንዴት እፎይ ያሰኛል! ልብ ማረፊያ በጠፋበት ሰዓት ዓይንን ወደ ሰራዊት ጌታ እግዚአብሔር አቅንቶ ወደ እሱ ማየት እንዴት ደስ ይላል! አምላካችን መልካም አምላክ ነው። አምላካችን ጽድቅ የሞላው አምላክ ነው። አምላካችን ቸር አምላክ ነው። ወገኔ፣ በመከራ ጊዜ ጥራኝ ነው የሚለው። ጥራኝ ነው የሚለው። ወዳጅ በወዳጅ ጊዜ ሊጠራ ይችላል። ሰው አቅም የሚያጣበት ቀን አለ። ረጁም የማይችልበት ቀን አለ። ለመርዳት ስለማይችል የሚሸሸግበት ቀን አለ። እግዚአብሔር ግን በመከራ ቀን ጥራኝ ነው የሚለው። ጥራኝ አለሁ፣ እመልሳለሁ፣ እታደግሃለሁ ነው የሚለው። ስለዚህ ወገኔ፣ ልባችን በእግዚአብሔር ላይ ይደገፍ። እኔና እናንተ መልስ ያለን ሰዎች ነን። የመልሱ ጌታ በእኛ ጋር አለ። ላላላቸው ላላዩት ለማሳየት ጊዜው ነው። ወገኔ፣ ልባችን በጌታ ላይ እንዲጸና ያስፈልጋል። ዕንባቆም ግራ በገባው ጊዜ፣ ነገሮች ሁሉ በተናወጡበት ጊዜ፣ መልስ ባጣበት ጊዜ፣ እንቆቅልሹ በበዛ ጊዜ አንድ ነገር ግን አየና ነፍሱ ረካች። በዕንባቆም 2:10 ላይ እግዚአብሔር ግን አለ በተቀደሰው መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል አለ። እግዚአብሔር ከተቀደሰ መቅደሱ አለ፣ አይናወጥም፣ በጸና ዙፋን ላይ አለ። ዓለምና ሞላዋን ዛሬም በእጁ ይዟታል። ሁሉን እንደወደደ እንደ ፈቃዱ ይመራዋል። እግዚአብሔር ዙፋኑ አልተንቀሳቀሰም። የብዙዎች ዙፋን ተንቀሳቅሷል። እግዚአብሔር ግን በዙፋኑ ላይ ከብሮ ዛሬም አለ። ስለዚህ በተቀደሰ መቅደሱ አየሁት፣ ምድር ሁሉ በፊቱ ዝም ትበል፣ ወደ እግዚአብሔር ትመልከት። መፍትሄ ያለ እሱ እጅ ነውና እግዚአብሔርን ተስፋ ታድርግ አለ። ወገኔ፣ ልባችሁ በእግዚአብሔር ላይ ይደገፍ። ልባችን በእግዚአብሔር ላይ ይረፍ። ሐዋርያው ጴጥሮስ በሽምግልናው ዘመን ከብዙ አገልግሎት በኋላ በሕይወቱ ያየውን አንድ ነገር ይናገራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6፣ እንግዲህ በጊዜው ከፍ እንዲያደርጋችሁ፣ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ተሸክመህ ልትዘልቀው የማትችለውን ጭንቀት፣ ግራ መጋባት፣ መጠበብ በእርሱ ላይ ጣሉት። አዎ፣ እኔና እናንተ እንደ እውነተኛ citizen መሪዎች የሚነግሩንን እንታዘዛለን። ሐኪሞች የሚመክሩንን እንሰማለን። የማያስፈልግ ጀብደኞች አንሆንም። በአግባቡና በስርዓቱ እንሄዳለን። ግን ከሁሉ እንኳን አድርገን ልንቆጣጠረው የማንችል ብዙ ሳካ አለ። ያንን ግን ለማይተኛው ለእስራኤል ቅዱስ እግዚአብሔር በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባል። እናንተ አስባችሁ፣ እኔ አስቤ፣ እሱ አስቦ እንዴት ይሆናል? እሱ ካሰበልኝ በእሱ ላይ ልረፍ፣ በእሱ ላይ ጸጥ ልበል፣ መንፈሴና ልቤን በእሱ ላይ ላሳርፈው፣ ዓይኖቼን ወደ እሱ ላይ ላቅና። ይሄ ዛሬ ለእኔና ለእናንተ እግዚአብሔር ይህን ቃል ይናገረናል። የመጽናናት ድምፅ ይሰጠናል። ልባችን በእግዚአብሔር ላይ ይረፍ። ይህን ካልኳችሁ በኋላ ዛሬ እግዚአብሔር ለቤተ ክርስቲያን እውነተኛ ለአማኞች ግራ እንዲጋቡ አይፈልግም። በገጠመን በዚህ በኮሮና ቫይረስ እግዚአብሔር መልስ አለው። ለእግዚአብሔር surprise አይደለም። ነገም የሚመጣው አዲስ ነገር surprise አይደለም። ለእኔና ለእናንተ ነው surprise ኡ፣ ለእግዚአብሔር አይደለም። እግዚአብሔር ዘንድ ግን መልስ አለ ወገኔ፣ መልስ አለ። መልሱም በመመለስ ውስጥ ይመጣል። እግዚአብሔር በዚህ ሳምንት በልቤ ውስጥ ያስቀመጠው አንድ ክፍል አለ። ያን የመጽናናቱን ሐሳብ ከነገርኳችሁ በኋላ ወደ ዋናው ሐሳብ እመጣለሁ። ያም ያለው በዘሁልቅ ምዕራፍ 21 ላይ፣ ዘሁልቅ ምዕራፍ 21 ላይ እንደዚህ የሚል ቃል አለ። ዘሁልቅ 21 ላይ የእግዚአብሔር ሕዝብ በተለይ እስራኤላኖች የእግዚአብሔር መሳሪያ፣ የእግዚአብሔር የምሕረቱና የኪዳኑ የቸርነቱ የአባትነቱ የፍቅሩ መገለጫ፣ ለዓለም ሕዝብ ሁሉ የእርሱን ምሕረት የሚገልጡ አድርጎ ነበር የጠራቸው። ነገር ግን እግዚአብሔርን ሊጠቀምባቸው ሲፈልግ ለእግዚአብሔር አልታመኑለትም። ከግብፅ ምድር አውጥቶ ወደ ተስፋይቱ ምድር ሲወስዳቸው በመንገዳቸው ሁሉ እግዚአብሔር የሚያስፈልጋቸውን ሁሉ provide እንዳደረጋቸው መጽሐፍ ቅዱስ ይነግረናል። እግራቸው አላበጠም፣ ልብሳቸው አላለቀም፣ የሚበሉት አላጡም። በመካከላቸው ደዌና ሕመም አልነበረም። የሚያስገርም ነው። ይህ ሁሉ ሕዝብ በእግዚአብሔር መለኮታዊ ጥበቃ ስር ሆኖ ይንቀሳቀስ ነበረ። በሌሊት በእሳት አምድ፣ ቀን ቀን ፀሐዩ እንዳይጎዳቸው በዳመና አምድ፣ ሲርባቸው የመላእክት ምግብ መና እያበላ፣ ሲጠማቸው ይከተላቸው ከነበረው አለቱ እያጠጣ፣ በሚያስፈልገው መንገድ እየመራ ይወስዳቸው ነበር። ግን የእግዚአብሔርን ውለታ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት ተለማመዱትና ቸል አሉት። እግዚአብሔርን እየደጋገሙ እየደጋገሙ አስቆጡት። ኢዮብ መጽሐፍ ሲናገር እግዚአብሔር ከበደልህ ይልቅ አሳንሶ ነው የሚከፍልህ ነው የሚለው። ምክንያቱም ምሕረትና ቸርነቱ የበዛ፣ ይቅርታው የበዛ፣ ፍቅሩ የበዛ አምላክ ነው። እግዚአብሔር challenge ሲያደርገን ወደ እሱ እንድንመለስ እንጂ እግዚአብሔር በቁጣ ተሞልቶ ለመበቀል አይደለም። እግዚአብሔር ባህሪውም አይደለም። እግዚአብሔር የፍቅር አምላክ ነው፣ የምህረት አምላክ ነው። ወደ እሱ እንመለስ ግን ወላጅ ልጁን እንደሚገስጽ ይገስጻል።
ወደ እሱ ለሚመለሱ ምሕረትና ቸርነትን በፊታቸው ያዘጋጃል። ስለዚህ ሕዝብ በዚህ መንፈስ እያለ በሙሴና በእግዚአብሔር ላይ አሁንም በጣም አጉረመረሙ። ዘኍልቍ 21 ቁጥር 7፣ 6፣ 5 ላይ አነበዋለሁ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችን ይህንን ቀላል እንጀራ ተጸየፈው ብለው ተናገሩ። የመላእክት ምግብ እያበላ፣ ከዓለቱ ውሃ እያጠጣ፣ በሚያስፈልግ ጥበቃ መልካምነት እየመራ በእግዚአብሔር ላይ ተሳለቁ። በእግዚአብሔር ላይ እግዚአብሔር ናቁኝ አለ። እንደውም በአንድ ስፍራ ላይ ይህ ሕዝብ 10 ጊዜ ተፈታተኑኝ አለ። እግዚአብሔርን አስቆጡት። ወገኔ፣ እኔና እናንተ በእግዚአብሔር ምሕረት የምንውል ሰዎች ነን። ምሕረቱን አናቅልል፣ ቸርነቱን አናቅልል፣ protection ኑን አናቅልል፣ በእሱ ውስጥ መኖራችን አናቅልል። እነሱ ግን አቀለሉት። ይህ ሕዝብ 10 ጊዜ ተፈታተኑኝ አለ። እግዚአብሔር ከዚህ ይጠብቀን። ቤተ ክርስቲያን ከዚህ ይጠብቀን። እግዚአብሔርን የመፍራት መንፈስ ውስጣችን ይሙላ። ልዑሉን በማክበር የምንመላለስበትን ጸጋ ይልቀቅልን። እግዚአብሔርን የሚፈራ ከመልካም ነገር ሁሉ አይጎልበትምና እግዚአብሔርን ግን ተፈታተኑት። ስለዚህ እግዚአብሔር ሊመልሳቸው ሲፈልግ በቁጥር 6 ላይ እግዚአብሔርም በሕዝቡ ላይ እባቦች ሰደደ፣ ሕዝቡንም ነደፉት ይላል። እግዚአብሔር በሕዝቡ ላይ እባብን ሰደደ፣ ሕዝቡንም ነደፉት። እነዚህን ክፉዎች ነዳፊዎች በሕዝቡ መካከል ለቀቀው። ሕዝቡን ነደፉት፣ ብዙዎችም ሞቱ። ከሁኔታው የተነሳ ሕዝቡ ወደ እግዚአብሔር ተመለሱ፣ አለቀሱ። ወደ ሙሴ ወደ እግዚአብሔር መጡ። እግዚአብሔርን በድለናል፣ እግዚአብሔርን ተጋፍተናል፣ እግዚአብሔርን ንቀነዋል፣ የእግዚአብሔርን ምሕረት አቃለናል ብለው ወደ እግዚአብሔር መጡ፣ ወደ እግዚአብሔር ተመለሱ። እግዚአብሔር በመልካም ድምፅ ይናገራል። እምቢ ስንለው መዝሙር ዳዊት ላይ እግዚአብሔር በቁጣ ይናገራል። ወገኔ እንስማ። እኔና እናንተ ሕዝባችን በአጠቃላይ ልንመለስ ጊዜው አሁን ነው። ጊዜው አሁን ነው። ስለዚህ የእስራኤል ሕዝብ አለቀሱ፣ ይቅርታ ጠየቁ። ሙሴ ማልድልን፣ ጠይቅልን፣ በድለናል ብለው አሉ። ወገኔ እኛ ስንመለስ እግዚአብሔር ወደ እኛ ይመለሳል። እግዚአብሔር ይመለሳል። እግዚአብሔር ታጋሽ፣ ምሕረቱ የበዛ፣ አበሳን መተላለፍን ይቅር የሚል አምላክ ነው ተብሎ ተጽፏል። እግዚአብሔር መመለሳችን ግድ ይለዋል። በኤርምያስ ላይ 2 ወይ 3 ላይ፣ 3 ይመስለኛል፣ እነሆ እግዚአብሔር ስለ ሕዝቡ ሲናገር ከአታላይቱ ይሁዳ ከዳተኛይቱ እስራኤል ጸደቀች አለ። ብቻ ኃጢአትሽን እወቂ፣ ብቻ ይህንን እወቂ፣ እኔ ይቅር እላለሁ የሚል ጌታ ነው። ወገኔ ገጠሞች ሲገጥመን በርከክ ብለን ጌታ ሆይ ምንድን ነው ብለን በእንባ በጸሎት ልንጠይቀው ይገባል። ስለ ራሳችን፣ ስለ ቤታችን፣ ስለ ወገናችን፣ ስለ ምድራችን፣ ስለ ሕዝባችን፣ ስለ ሀገራችን፣ ስለ ሁሉ ልንጮህ ይገባል። እግዚአብሔር መንፈሱን በከንቱ አልሰጠንምና የመጮህ ጊዜ ይህ ጊዜ ነው። የመቃተት ጊዜ ይህ ጊዜ ነው። ስለዚህ ወደ እግዚአብሔር አለቀሱ፣ እግዚአብሔርም ሰማ። እግዚአብሔር የሚያስደንቅ ነገር ፈጠረ፣ አደረገ። አይገርማችሁም? ለሙሴ ያለው ቁጥር 8 ላይ እግዚአብሔር ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያዩት በሕይወት ይኖራሉ አለው። ነዳፊው እባብ፣ መፈወሻው እባብ። እግዚአብሔር ሊፈውስ ሲፈልግ ሩቅ አይሄድም፣ ዓይን ይገልጣል። መድኃኒቱ እዛው አለ። እግዚአብሔር ሲያቀርበው ነገር ይቀርባል። ወገኔ፣ እኛ ስንጮህ ለጠቢባን ጥበቡን ይገልጣል፣ መፍትሄውን ያሳያቸዋል። ስለዚህ ለእባብን ስቅል፣ የእባብን ናስ ውሰድ፣ በናስ ላይ የእባብን ስዕል ሳል፣ ቅረጽበት። ያንን በዓላማ ከፍ ወዳለ ስፍራ ውሰድና ስቀለው አለው። ስቀለው። ማንም ከየትም ስፍራ ከየትም ርቀት ይጋፋ አላለም። አንዱ አንዱ እንዲከለክለው አይችልም። ያንን ዓላማ፣ ያንን የተሰቀለውን የእባብ ምስል ያየ ሁሉ ከተነደፈበትን መነደፍ ይፈወሳል አለ። እንዴት የሚያስደንቅ ሚስጥር ነው! ይፈወሳል አለ። ከሚነድፈው መድኃኒት ወጣ፣ ከሚገለው ሕይወት ወጣ፣ በሕይወት ይኖራሉ አለ። ስለዚህ የተነደፈው ሕዝብ መጋፋት አያስፈልገውም። አንዱ በአንዱ ላይ መውደቅ አያስፈልገውም። ግን ካለበት ስፍራ ሆኖ ዓይኑን ወደዚያ ወደ ተሰቀለው ምስል እባብ ላይ ሲያነሳ የቃል ኪዳን አምላክ በተናገረው መሰረት ሕዝቡ ተፈወሱ። ምስጢሩ ለአምላካችን ነው፣ የተገለጠው ግን ለእኛ ነው። እግዚአብሔር እንዴት አረክ አይባል፣ አሰራሩ ከሰው አእምሮ በላይ ነውና እግዚአብሔር ይህን አደረገ። ወገኔ ስማ፣ ዛሬ በዓለማችን vaccine ከየት መጣ? Vaccine እኮ፣ vaccination ወይም ክትባት የመጣው ከዛው ከቫይረሱ የወጣ መድኃኒት ነው። ከቫይረሱ በዓለም ላይ በጣም ብዙ ሺህ ሕዝብ በወረርሽኝ በቫይረስ እያለቀ ነው፣ አልቋል። Millions and millions። ከኛ ትውልድ በፊት ብዙ መድኃኒት ሳይገኝለት በብዙ በሽታ ብዙ ሕዝብ አልቋል። እግዚአብሔር ልባቸውን ያስነሳ የእግዚአብሔር ሰዎች የሚሆኑ ጥበብ የገለጠላቸው መድኃኒት ፈልገዋል። ነገር ግን ዘመን እየቆየ ሲመጣ በ1879 በፈረንጅ ዘመን አቆጣጠር አንድ ሰው ሉዊስ ፓስተር የተባለ ሳይንቲስት፣ የፈረንሳይ ሳይንቲስት፣ microbiology የሚያቅ፣ biochemist የሚያቅ፣ ጥበብ የተሞላ ይህ ሰው ከዚያ ውስጥ ከባክቴሪያና ከቫይረስ ውስጥ inactive የሆኑትን ወስዶ ከዚያ ውስጥ የመጀመሪያውን፣ በተለይ በ modern medicine ማለቴ ነው። ከዛ በፊትም ነበረ፣ ግን modern በሆነ ዘመን ውስጥ መድኃኒት ከዚያ ከገዳዩ ውስጥ አወጣ። ይህ ጥበብ ከየት መጣ? ከሰማይ አምላክ ከእግዚአብሔር ዘንድ ነው ወገኔ። ከዚያ መድኃኒት መጣ፣ ከዚያ ተፈጠረ። በተለይ እኛ ኢትዮጵያኖች ፓስተር ሉዊስን እናውቃለን። በጉለሌ ያለው ያ ትልቅ institution በእሱ ስም የተሰየመ ነው። ከዚያ ሳይንሳዊ ሳይንቲስት ስም የተሰጠ ስም ነው። የእሱ ያደረገው contribution ለማድነቅ የተሰጠ ስም ነው። ብዙ ቫይረስ ከዚያ ውስጥ መድኃኒት መጣ። በየዘመናት ሁሉ ጠቢባን እውቀት ያላቸው ሰዎች መድኃኒት ከሚወገለው ውስጥ መድኃኒት መፍጠር ጀመሩ። ኮሌራ ብዙ ዘመን ገሏል። በእኔ ዘመን እንኳን የማስታውሰው ኢትዮጵያ ኮሌራ ገባ ተብሎ ስንሰለፍ ክትባት ለመውሰድ አስታውሳለሁ። ግን ከጥንት ጀምሮ የነበረ ነው። እንደገና reoccur እያደረገ anthrax፣ typhon፣ TB፣ tuberculosis Smallpox፣ chicken pox፣ yellow fever ቁጠሩት። የሁሉ ነገር መድኃኒቱ የተገኘው ከዛው ቫይረስ ውስጥ ነው። አምናለሁ፣ እግዚአብሔር ይገልጠዋል። ለዚህ ለተጨነቅንበት ለጊዜያዊም ደግሞ ኮሮና ቫይረስ መድኃኒት ይገኝለታል። እግዚአብሔር ሊምረን ሲፈልግ፣ እሱ ሲምረን ነገሮች ይገለጣሉ። መድኃኒት ይገኝለታል። ክትባት ይኖረዋል። አያችሁ፣ ለእስራኤል ሕዝብ አለው፣ በዓላማ የተሰቀለውን እባብ ይመልከቱ አለው። ያየ ሁሉ ተፈወሰ። ለዚህ አይደለም በየዓመቱ flu shot እየተባለ ሐኪሞች፣ ሳይንቲስቶች በዓመት እንዲህ ይመጣል ብለው ያሰቡትን መድኃኒት ቀምመው አዘጋጅተው በዛ እንዳንጠቃ vaccine ይሰጡናል፣ ክትባት ይሰጡናል። Immune system ኣችንን build up ያደርጉታል። ቫይረሱ በመጣ ጊዜ ተሸናፊ ይሆናል። ያንን challenge አልፈን እንሻገረዋለን። ሚስጥሩ ግን ከየት መጣ? ከሰማይ አምላክ ከእግዚአብሔር ዘንድ ነው። ዛሬ ለዚህ ኮሮና ቫይረስ እውነተኛ vaccine ተገኘ ተብሎ ቢባል ሌት የለ፣ ቀን የለ፣ በረዶ የለ፣ ፀሐይ የለ፣ ሁላችን እንሰለፋለን። አንዳችን በአንዳችን እንደምንም ብለን ያንን ለመውሰድ እንታገላለን። ግን መገኘቱ አይቀርም ወገኔ። እግዚአብሔር በዚህ አልፎ የሚናገረን ነገር አለ። እግዚአብሔር ጥበብን ይገልጣል። እንግዲህ ጌታ ይህንን ካለ በኋላ፣ በእግዚአብሔር ቃል እንዲህ ካየን በኋላ ወደ ዮሐንስ ወንጌል ምዕራፍ 3 ላይ ልውሰዳችሁ። መፍትሄው እዛ ላይ ነው ያለው። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በስጋ በተመላለሰበት ጊዜ እየዞረ ሲያስተምር አንድ ፈሪሳዊ የሕግ መምህር አዋቂ የሆነ የሙሴን ሕግ ጠንቅቆ የሚያውቅ ኒቆዲሞስ የሚባል በስውር በሌሊት ወደ ኢየሱስ መጣ። እግዚአብሔር ካንተ ጋር ካልሆነ አንተ የምታደርገውን የሚያደርግ ማንም የለም። በእርግጥ እግዚአብሔር ካንተ ጋር አለ አለው። መምህር አለው። ኢየሱስ yes መምህር ነው፣ ግን ከመምህር በላይ አዳኝና ጌታ ታዳጊ አምላክ ነው። ያ ምስጢር ገና አልተገለጠለትም። ኢየሱስ ስማ ኒቆዲሞስ፣ ዳግም ልትወለድ ያስፈልጋል ሲል ኒቆዲሞስ ብዙ ስላልገባው እንደገና በእናቱ ማኅፀን ገብቶ እንዴት ይወለዳል ብሎ ብዙ ጥያቄ አቀረበ። ጌታ ዳግም ስለመወለድ ንፋስ እንዴት እንደሚነፍስ አታውቅም፣ ነገር ግን ነፍሶ impact ኡን ታውቃለህ። በክርስቶስ ዳግም በእግዚአብሔር መንግስት ዳግም መወለድ ማለት ደግሞ ከእግዚአብሔር ጋር መታረቅ መስማማት እንደሆነ ያንን አሳየው። ግን ይህን ሊገልጽለት ሲፈልግ በቁጥር 12፣ ዮሐንስ ወንጌል 3:12 ላይ እንደዚህ አለው፣ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? እኔና እናንተ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሳለ ብዙ ነገር በምሳሌ ይናገራል፣ በምድራዊ ነገር ይገልጥልናል። ለምን? የሰማያዊ ነገር ቶሎ ስለማንረዳው፣ ቶሎ ስለማናስተውለው፣ የሰማያዊውን ነገር እንድንረዳ የምድራዊ ምሳሌ በፊታችን አስቀምጦ ይሄዳል። ስለዚህ ነገረው። ይህን የምነግርህ እኔ ነኝ አለው። Authenticity ያለኝ፣ መናገር ስልጣን ያለኝ፣ ሁሉንም በቃሌ የማጸና፣ ኮርጄ አይደለም፣ አይቼ አይደለም፣ የምናገረው እውነት የሆነ እውነት የሚፈልቅብኝ እኔ ነኝ የምናገረው ለማለት እንዲህ አለው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ማንም ከሰማይ አልወረደም። የሰማይ ምስጢር ሊገልጥ ማንም አይችልም በሙላት። ከሰማይ የወረደው ወደ ሰማይ የወጣው እሱ፣ በሰማይ የሚኖረው እሱ፣ የሰማይ የምድርን ሁሉ የሚያውቀው እሱ። ይሄ እነግርሃለሁ፣ የሚኖረው የሰው ልጅ ነው ይለውና ሙሴ አለው በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ሙሴ በምድረ በዳ እባብ ሰቀለ። ከእባብ ውስጥ ፈውስ ወጣ። ምሳሌው የሰው ልጅ ይሰቀላል። የሰዎችን ኃጢአት ሁሉ ያስተሰርይ ዘንድ ይሰቀላል። ምድራዊው ካልገባችሁ እንዴት ሰማያዊው ነገር ይገባችኋል? አለ። የሰው ልጅ ይሰቀል ዘንድ ይገባዋል። ወገኔ፣ የሰው ችግር በምድር ላይ ህመም አይደለም፣ እውቀት አይደለም፣ ድህነት አይደለም። እነዚህ ሁሉ ስሜቶች ናቸው። አንዳንድ ጊዜ ሲያመን ራሴን አመመኝ እንላለን። ስሜት ነው። ህመሙ ግን ጥልቅ ሊሆን ይችላል። እነዚህ ነገሮች ሁሉ by product ናቸው። ችግሩ ግን ጥልቅ ነው። ኃጢአት፣ ኃጢአት፣ እግዚአብሔርን መተላለፍ፣ እግዚአብሔርን አለመስማት፣ እግዚአብሔር ባለው መንገድ አለመሄድ፣ ኃጢአት። የሰው ችግር እሱ ነው። ሌላ ሁሉ የዛ ውጤት by product ነው። ስለዚህ ይህንን ቀንበር ይሰብር ዘንድ ማንም ሊፈታው ያልቻለውን እንቆቅልሽ ሊፈታ የሚችል ከሰማይ የወረደ ሰማይና ምድርን ያነካካ እሱ ወልድ የእግዚአብሔር ልጅ የሆነው ክርስቶስ የኃጢአተኛ ምሳሌ ሥጋ ሆኖ ወደ እኛ መጣ። እሱ ቅዱስ የእግዚአብሔር ልጅ ኃጢአት የማያውቅ ግን የኃጢአተኛ ምሳሌ ሥጋ ለብሶ ወደ እኛ መጣ። ለምን? ችግራችንን ቋጠሮውን ይፈታው ዘንድ። ኃጢአት፣ እግዚአብሔርን መታለፍ፣ ስንቱን እንዘረዝረዋለን። ይሄ አንዘርዝረው። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። እንዲያው በጸጋው ይድናሉ። ጸጋ ክርስቶስ ነው። በሱ ምሕረት እንዲያው ይድናሉ። ስለዚህ ክርስቶስ መጣ። በአንደኛ ቆሮንጦስ ምዕራፍ 15 ቁጥር 3 ላይ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ክርስቶስ ስለ ኃጢአታችን በመስቀል ላይ ሞተ፣ ተቀበለ። ለኃጢአታችን ማስተሰሪያ ይሆን ዘንድ የእኛን ኃጢአት ተሸክሞ ሞተ። ኃጢአት ያመጣብን ጉድ ብዙ ነው። በሮሜ 5 ቁጥር 15 እስከ ቁጥር 21 ረዘም ያለ ሐሳብ ነው፣ አላነበውም፣ ግን አጠር አድርጌ paraphrase አድርጌ ላሳያችሁ። በአንድ ሰው ማለት በአባታችን አዳም፣ በቀደመው አዳም በደል ብዙዎች ሞተዋል ይላል። በአንዱ ሰው በሁለተኛው አዳም በክርስቶስ ኢየሱስ ጸጋ ለብዙዎች ሕይወት አገኙ ይላል። በአንዱ ሰው በቀደመው አዳም ኃጢአት ፍርድ ለኩነኔ መጣ፣ ተፈረደብን ሁላችን። በአንድ ሰው በኢየሱስ ክርስቶስ ብዙዎችን ለማጽደቅ መጣ። ኢየሱስ የተሰቀለው ለዚህ ነው። በአንድ ሰው አዳም ሞት ገባ። የኃጢአት ዋጋ አለው፣ ደሞዝ አለው። ደሞዙ ሞት ይባላል። አረ ሁሉ ሰው ፈርቷል ለሞት የምንጨነቀው። ሞት ባህሪያችን እኮ አይደለም። እግዚአብሔር እኮ ለሞት አልፈጠረንም። ባህሪያችን ስላልሆነ ነው። ስንበላ ስንጠጣ እንጨነቃለን? አንጨነቅም። ሞት ግን ያስፈራል።
ባህሪያችን አይደለም፣ ለዛ ነው የተፈጠርነው። ግን በአንድ ሰው አዳም ሞት ነገሰ፣ በአንዱ በክርስቶስ ጸጋና የጸጋ ስጦታ በዛ። መንገዳችንን ለወጠው። በአንድ ሰው አዳም አለመታዘዝ፣ በአባታችን አዳም አመፀኛ አለመታዘዝ፣ ያ አመፅ ዛሬ በእኛ ውስጥም አለ። የአንድ ዓመት ልጅ ላይ አመፁ አለ። ስማይ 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 ሲል ታውታላችሁ። አናስተምረውም። ቸርሁን፣ ደጉን፣ መልካሙን ነው የምንለው። የአዳም ዘር ኃጢአት ግን ውስጣችን ከሕፃኑ ጀምሮ እስከ ትልቁ አለ። አንዳንዴ የሕፃኑ ይሻላል፣ በግልጥ ነው የሚናገሩት። እኛ ግን ያደግነው በጥበብ እናደርገዋለን። እግዚአብሔር ግን መንፈስን የሚመዝን አምላክ ነው። ስለዚህ በእሱ አለመታዘዝ ብዙዎች ኃጢአተኞች ሆኑ። በአንድ ሰው በክርስቶስ መታዘዝ ብዙዎቹ ጻድቃን ይሆናሉ። በክርስቶስ መታዘዝ እሱ ስለኛ ታዘዘ። በሱ ውስጥ እኛ የእግዚአብሔርን ምሕረት ተቀበል። በአንድ ሰው አዳም ኃጢአት በሞት እንደነገሰ በአንድ ሰው በክርስቶስ ጸጋና የዘላለም ሕይወት ነገሰ። ሕይወት ነገሰ። ለምን የሰው ልጅ ይሰቀላል? ወገኔ፣ መጽሐፍ ሲናገር እንድንበት ዘንድ ከሰማይ የተሰጠ ሌላ ስም የለም። እንድንበት ዘንድ የተሰጠ ሌላ ስም የለም። ያ ስም ክርስቶስ ኢየሱስ የእግዚአብሔር ልጅ ወልድ፣ ከቅድስት ማርያም በመንፈስ ቅዱስ የተጸነሰ፣ ስለ ዓለም ሁሉ ኃጢአት የሞተ ክርስቶስ ኢየሱስ። እንድንበት ዘንድ ሌላ መዳኛ የለም። ያስጠነቅቀናል መጽሐፍ ቅዱስ። ይህንን መዳን ቸል ብንል እንዴት እናመልጣለን? እኛ መፍትሄ አላገኘንም። መፍትሄውን ግን ራሱ አመጣው። ይህን ብንንቅ ግን እንዴት እናመልጣለን? አዎ፣ ብዙዎቻችን fast የሆነ ፈውስ ነው የምንፈልገው። እግዚአብሔር ግን ሸንኮበቱን ውስጥ ያለውን ዋናውን ነገር ነው መንግሎ የሚጥለው፣ ኃጢአት ነው። የሁሉ አበሳ፣ የሁሉ በሽታ፣ የሁሉ ችግር፣ የሁሉ ጦርነት፣ የሁሉ መገፋፋት፣ የሁሉ መካሰስ፣ የሁሉ መፈራረድ ኃጢአት፣ ኃጢአት። ክርስቶስ ግን በመስቀል ላይ ከፈለው። ስለኛ ኃጢአት ክርስቶስ ሞተ። በጣም ይገርማል። ሁለተኛ ቆሮንጦስ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። በጣም ይገርመኛል ይሄ ቃል ጌታን እንዳከብር በጣም ያደርገኛል። ውለታውን እንዳስብ ያደርገኛል። ሁለተኛ ቆሮንጦስ ምዕራፍ 5 ላይ ቁጥር 21 ላይ፣ ጊዜ ስለሌለ ሁሉ አላነበውም። ቁጥር 21ን ብቻ አነበዋለሁ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ይገባችኋል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱ ቅዱስ የእግዚአብሔር ልጅ ኃጢአት የሌለው በጲላጦስ ፊት ሲቀርብም እንኳን ምንም በደል አላገኘሁበትም ያለ፣ በፈራጆቹ ፊት ይህስ የእግዚአብሔር ልጅ ነው የተባለ፣ ሲሰድቡት አልተሳደበም፣ አልዛተም። በጽድቅ ለሚፈርደው በጭንቁና በመከራው ጊዜ ራሱን አሳልፎ ሰጠ። ኃጢአት የማያውቀው ጌታ የኔን ኃጢአት የእናንተን ኃጢአት የዓለምን ሁሉ ኃጢአት ተሸክሞ ኃጢአት አደረገው። ኃጢአት አደረገው።
እኔና እናንተ እንድን ዘንድ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለወደደ እሱን ኃጢአት አደረገው። በገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆነ፣ ከሕግ እርግማን ዋጀን ይላል። ዋጀን፣ እርግማን ሆነ ክርስቶስ። ወገኔ፣ ይህን መዳን ቸል ብንለው እንዴት እናመልጣለን? እንዴት እናመልጣለን? አናመልጥም፣ አናመልጥም። ስለዚህ በእንጨት ላይ የሚሰቀል የተረገመ ነው። ክርስቶስ እርግማናችን ሁሉ በእርሱ ላይ አስቀመጠ። ስለዚህ እንድንበት ዘንድ ከሰማይ የተሰጠን እሱ ነው። ኢሳይያስ ላይ ልውሰዳችሁ። ኢሳይያስ 53 ላይ እንደዚህ ይላል። ኢሳይያስ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ይላል። ደዌ ህመማችን፣ በእውነት ደዌያችንን ተቀበለ። የምናውቀውን የማናውቀውን ደዌያችንን ተቀበለ። ካንሰርን ተቀበለ። ካንሰር እኮ እኛ ነን ስም የሰጠነው። አሁን ገና የማናውቃቸው ወደፊትም ይመጣሉ። ይህ ምድር እስኪጠቀለል ድረስ በየጊዜው ሲመጡ ስም እንሰጣቸዋለን። ግን እሱ ደዌያችንን ተቀበለ። ኃጢአታችንን ብቻ አይደለም፣ ደዌያችንን ተቀበለ። ኃጢአት ያመጣብንን ውጤት ሁሉ ተቀበለ። ካንሰሩ በሉት፣ ስኳሩ በሉት፣ ደም ግፊቱ በሉት፣ ምን ልበላችሁ፣ you name it፣ ኮሌራው በሉት፣ ታይፎዱ በሉት፣ ቱበርክሎሲስ በሉት፣ የተገለጠው ያልተገለጠው በሉት፣ ኮሮና ቫይረስ በሉት፣ ዛሬ የደረስንበት የተጨነቅንበት ነገም የማናቀው ሁሉን ደዌያችንን ተቀበለ ተቀበለ። ደዌ የሚያመጣው ነገር አለ። ህመም ያመጣል። ደዌ ዝም ብሎ ደዌ አይደለም። ስቃይ አለው፣ pain አለው። ህመማችንንም ተሸክሟል። ወገኔ እንዴት ቸል እንላለን? ይህን ማዳን ህመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረ ቆጠርነው። We misunderstood him። ለእኔ ነበረ ማለት ቀርቶ እንደተቆጠረ፣ እንደተቸገረ፣ በእግዚአብሔር እንደተፈረደበት ቆጠርነው። ወንድሜ፣ እህቴ፣ አባቴ፣ እናቴ፣ ወገኔ ስማ፣ ለአንተ፣ ለእኔ፣ ለሁላችን ነው ክርስቶስ የተሸከመው። ለእኔ ነው። እንደተቸገረ አንቁጠረው፣ ግን ቆጠርነው ነው የሚለው። ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ። ይህ ሁሉ ካደረገ በኋላ ፈውስም ከእሱ ውስጥ ይወጣል። በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። ደዌያችንን መቀበል አይደለም፣ ህመማችንን መሸከም አይደለም ብቻ አይደለም፣ ፈውስም ከእሱ ውስጥ መነጨ። ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚረዳ ጠቦት በሸላቾች ፊት ዝም አለ። ወገኔ፣ ክርስቶስ ያን ሁሉ ዋጋ ከፈለ።
ሕመማችን ደዌያችንን ተቀበለ። ዛሬ እኔና እናንተ ጋር መፍትሄ አለ የምለው እውነተኛ ክርስቶስን የምናውቅ ከሆነ፣ እውነተኛ ሕይወታችን ከእግዚአብሔር ጋር ትክክል ከሆነ፣ በእውነትና በመንፈስ የምናመልከው ከሆነ፣ እግዚአብሔርን በተረዳነው መጠን sincerely የምንወደው ከሆነ፣ የምንከተለው ከሆነ፣ የእሱን ጸጋ አዎን አሜን ብለን የተቀበልን ከሆነ እኔና እናንተ የሚያስፈራን የለም። እንደውም ለሌሎች መጽናናት ምክንያት እግዚአብሔር ያደርገናል። የሁላችን ተግሣጽ በእሱ ላይ አደረገ። በመገረፉ ቁስል ምን አላችሁ? ተፈወሳችሁ ነው። ስለዚህ ሙሴ በምድረ በዳ እባብን ሰቅሎ ሕዝቡ ወደዚያ ባየ ጊዜ እንደተፈወሰ፣ ዛሬ ዓለም ሰዎች ዓይናቸውን አንስተው በቀራንዮው መስቀል ላይ ስለ ኃጢአታችን፣ ስለ በደላችን፣ ስለ ሕመማችን፣ ስለ ደዌያችን የተሰቀለውን ክርስቶስን በመንፈስና በልባችን ከተቀበልነው፣ ካየነው ፈውሳችን ጥያቄ የለውም፣ የተረጋገጠ ነው። ከሚነድፈው መድኃኒት እንደወጣ ክርስቶስ የእኛን ሕመም ሁሉ ተሸክሞ በቀራንዮው መስቀል ላይ ዋለ። ከሱ ውስጥ ፈውስ ይወጣልናል። ፈውስ በክንፎቹ ጥላ ውስጥ ነው ይላል። ከሱ ውስጥ ደህንነት ይወጣልናል። ዓይኖቻችንን በሱ ላይ እናደርግ። ሌላ ተራሮች ሊያመነጩ አልቻሉም። ከተራሮች ሊገኝ አልቻለም። ዓይኖቼን ወደ እግዚአብሔር አነሳሁ እንዳለ ልባችንን ከመንፈሳችን ጋር ወደ ሰራዊት ጌታ ወደ እግዚአብሔር እናንሳ። ስናነሳ እግዚአብሔር ይምረናል። እግዚአብሔር ይቀበለናል። እግዚአብሔር ኃጢአታችንን ይቅር ይላል። ከእግዚአብሔር ጋር በክርስቶስ በኩል እንታረቃለን። ደህንነትን እናገኛለን። እግዚአብሔር ሲፈውስ ሙሉ ፈውስ ነው። ስሙ፣ ነፍሳችሁን፣ መንፈሳችሁን፣ ስጋችሁን ነው የሚፈውሰው። እግዚአብሔር ፈውሱ ከውስጥ ወደ ውጭ ነው የሚወጣው። ክርስቶስን ጌታ ስናደርግ፣ ዓይኖቻችን ወደ መስቀሉ ስናነሳ ፈውሳችን ፍጹም ይሆናል። መንፈሳችን ይፈወሳል። ነፍሳችን ትፈወሳለች። የነፍስና የስጋ ማደሪያችን ይሄ ስጋዊ ድንኳን፣ ምድራዊ ድንኳናችን ይፈወሳል። እግዚአብሔር እስከ ቀጠረልን ዘመን ድረስ በዚህ ምድር እንኖራለን። ይሄ ምድር ለዘላለም የምንኖርበት አይደለም። በዚህም ይሁን በዛ መሄዳችን አይቀርም። Anyway፣ እሱ ሲፈውሰን ግን የዘላለም ሕይወት አግኝተናል። ስጋችንም እስከ ጊዜው ድረስ ይፈወሳል። በመገረፉ ቁስል ተፈወሳችሁ ይላል። በማቴዎስ ወደ መጨረሻ ላይ የመጣውን በማቴዎስ 10 ላይ ጌታ ኢየሱስ ክርስቶስ ሲያስተምር አንድ ቃል ተናገረ። በዚህ ጥቂት ሳምንት አስበው ነበረ። በማቴዎስ 10 ቁጥር 28 ላይ እንደዚህ ይላል፣ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ምን መግደል የሚችሉትን? ስጋ። ነፍስ መግደል የማይችሉን አትፍሯቸው። ወደንም ጠላንም አንድ ቀን ሁላችንም ከዚህ ምድር መሄዳችን አይቀርም። አትፍሯቸው። አረ መፍራት ይዘናል። አትፍሯቸው። ሊፈራ የሚገባው ማን ነው? ይልቅስ ነፍስንም ስጋንም በገሃነም ሊጥል የሚቻለውን ፍሩ። ይልቅስ እሱን ፍሩት። ሲፈውስ ነፍሳችን፣ መንፈሳችን፣ ስጋችንን ብያቸዋለሁ። The whole being ኣችንን ነው የሚዳስሰው እግዚአብሔር። ለምን ትፈራላችሁ? ቢገሉ ቢገሉ ምናችሁን ነው አለ፣ ስጋችሁን ነው። በቃ ቢገደል ስጋ ነው።
ወገኔ፣ እኔና እናንተ የሚያስፈራን ነገር የለም። የሚያስፈራውን ጌታ ይዘናል። በሚያስፈራው ጌታ ታምነናል፣ ተደግፈናል። ይቀጥልና ምን ይላል? ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱ አንዲቱን ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። አንዳንዶቻችሁ ብዙ ጸጉር አላችሁ፣ አንዳንዶቻችሁ የላችሁም። የነበራችሁ ዘመን እንኳን ያለው ቀን ተቆጥሯል ነው እኮ የሚለው። እግዚአብሔር ዝም ብሎ አይናገርም። ያለ አባታችሁ ፈቃድ አንዲቷ አትወድቅም። የእናንተን ነፍስና ሕይወት የጨበጠ የሰራዊት ጌታ እግዚአብሔር ነው እንጂ የመጣው ሁኔታ ሁሉ አይደለም፣ አይደለም። ብዙ መጥቷል፣ ብዙ አልፏል፣ ይመጣልም ይሄዳልም። አምላካችን ግን በክብር አለ። የሕይወታችሁን እስትንፋስ የያዘ የሰራዊት ጌታ እግዚአብሔር እንጂ ሁኔታ አይደለም። አትፍሩ፣ አትፍሩ። እግዚአብሔርን ካልፈራችሁ ፍሩ። ትፈራላችሁ። መፍራት አለብና ምን መጠጊያ አለን? ግን መጠጊያችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። አትፍሩ። ያለ አባታችሁ ፈቃድ አንዲቷ ፀጉር ከእናንተ አትወድቅም። ስለዚህ ልባችን ሙሉ ሊሆን ይገባል። Yes፣ ሐኪሞች የሚመክሩንን፣ የእውቀት ምንድን ነው ጥበበኞች ምንድን ነው አለቆች የሚነግሩንን የሚመክሩንን ጥንቃቄ ሁሉ እናደርጋለን፣ ሁሉ እንታዘዛለን። ምክንያቱም እነሱንም በዛ ቦታ ያስቀመጠ እግዚአብሔር ነውና። አንዳንድ ጀብዶኞች አሉ። ይህ ጀብድነት አታሳዩ። ጀብድነት ትክክል አይደለም። ሰይጣን ኢየሱስን እንኳን መጥቶ ምንድን ነው የእግዚአብሔር ልጅ ከሆንክ አለው። ምን ጥያቄ አለው? ኢየሱስ በእሱ መቀስቀስ move አላረገም። የእግዚአብሔር ልጅ ከሆንክ ና ላሳይህ አላለም፣ አላለም፣ አላለም። ሐኪም የሚነግራችሁን፣ ባለሙያዎች የሚነግሩንን እንታዘዛለን፣ የሚያዙንን እናደርጋለን። ግን ይህም ሆኖ እንኳን ከዚህ ያለፈ አለ ነገሩ። ቅድም ብያቸዋለሁ። ረዡም ተረዡም አልቻለም። አብሮ ነው ዛሬ የተንኮተኮተ። እኛ ግን አይናችን ቀጥ የምናደርግበት የሰራዊት ጌታ እግዚአብሔር በዙፋኑ ላይ አለ። ስለዚህ ጀብደኞች ሳንሆን እግዚአብሔር የሚለን እያደረግን ልባችን በእምነትና በመጽናት ይሄዳል። ይሄ ጊዜ የመፍራት ጊዜ አይደለም። የመጸለይ፣ የመቃተት፣ ለብዙዎች የመማለድ፣ ቤታችንን የምንሰልልበት፣ ምድራችን የምናይበት፣ ስለ ሌሎች በእግዚአብሔር ፊት በጾምና በጸሎት የምንማልድበት፣ ራሳችንን የምናዋርድበት፣ ምክንያቱም ሁላችን አለንበታ፣ ከማንም አይበልጥም። የምናለቅስበት ጊዜ ነው እንጂ እንደ ሌሎች የምንበረከክበት ጊዜ አይደለም። የገዢ ቁጣ በተነሳ ጊዜ ስፍራን አትልቀቅ ይላል። ስፍራችንን ይዘን ቆመን የምንጸልይበት ጊዜ ነው። እግዚአብሔር ደግሞ ይረዳናል። ስለዚህ ወገኖቼ ስጠቀልለው ጌታን የምታውቁ፣ ከጌታ ጋር የተጣበቃችሁ ልባችሁ በእርሱ ላይ ይረፍ። የሚሉንን እንታዘዛለን። እግዚአብሔር ጥበቡንና እውቀቱን አሁንም ለሚመለከታቸው እንዲገልጥላቸው እንጸልያለን። ግን ይህም ያልፋል፣ ያልፋል። ብዙ መጥቷል፣ ብዙ አልፏል፣ ይህም ያልፋል። ስፍራችን ግን አንልቀቅ። ጌታን ማናውቅ ካለን ደግሞ ልባችንን ወደ ተሰቀለው ወደ ናዝሬቱ ወደ ኢየሱስ እናንሳ። ይህ ጊዜ የደወል ጊዜ ነው። የመዳን ቀን ዛሬ ነው። በተወደደ ቀን ሰማሁህ፣ በመዳን ቀን ረዳሁህ። ይህ ቀን ነው ዛሬ። ራሳችን ለጌታ እንስጠው። በፊቱ መጥተን ልባችን በፊቱ እናፍስ። ጌታዬና አምላኬ መድኃኒቴ ብለን በንስሐ በፊቱ ከእሱ ጋር እንታረቅ። እንድንበት ዘንድ የተሰጠን እሱ ነውና በእሱ ወደ እግዚአብሔር ክብር እንምጣ። ምዕራፍ 2 ላይ አንድ እግዚአብሔርን መጽናናት የሚጠብቅ እስራኤላዊ ሰው ነበረ። ትጉ ሰው ይለዋል። ስምዖን የሚባል ሰው ነበር ይላል። የእስራኤል መጽናናት፣ እግዚአብሔር ለአባቶች የተናገረውን ተስፋ የሚፈጽምበትን ቀን የሚጠብቅ ሰው ነበር። በጾምና በጸሎት እሱና ያቺ መበለት ሐና የምትባል በእግዚአብሔር ፊት ይጸልዩ ይጮሁ ነበረ። ዘመኑ ደረሰ፣ ሰዓቱ ደረሰ። ክርስቶስ ወደ ምድር መጣ፣ ተወለደ። በተወለደ ጊዜ በሉቃስ 2 ቁጥር 19 ላይ እንዲህ ይላል፣ አሚን 29 ላይ፣ እንደ ሙሴ ሕግ መንጻት ወራታቸው በተፈጸመ ጊዜ በጌታ ሕግ የእናቱ ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋሊያ ወይንም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርብ ወደ ኢየሩሳሌም ወሰዱት። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው እስራኤላዊ መጽናናትን ይጠብቅ ነበር። ጻድቅ ትጉ ነበረ። በመንፈስ ቅዱስ በእርሱ ላይ ነበር። በጌታ የተቀባውን ሳያይ ሞት እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስ ወደ መቅደስ መጣ። ወላጆቹም እንደ ሕጉ ልማድ ያደርጉ ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳን አይተዋል። ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለሕዝብህ ለእስራኤል ክብር ነው አለ። ባሪያህን አሰናብተው። ሞት ለእኔ ድልድይ ነው። ሞት ለእኔ ወደ ክብር መግቢያ ነው። ሞት ለእኔ መሻገሪያ ነው አለ። በሞት መካከል እንኳን ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህ። ኢየሱስን አቀፈው፣ አቀፈው፣ አስጠጋው፣ ወደ ልቡ ያዘው። ባሪያህን አሰናብተው አለ። I am ready to face any challenge። ለምን? መድኃኒቱን ይዣለሁ አለ ኢየሱስ። አትሙቱ አለ ኢየሱስ። አትሙቱ አለ ኢየሱስ። ይህን ምድር አትጨርሱ። አለ ኢየሱስ። ለሚሞቱ ሰዎች፣ ክርስቶስን የግል መድኃኒታቸው ጌታና አምላክ ላላደረጉ ወየው ወየው፣ የሚለቀሰው ለነሱ ነው። ባሪያህን በሰላም አሰናብተዋል። ወገኔ፣ መድኃኒት እኛ ጋር አለ። ክርስቶስ በእኛ ውስጥ አለ። እውነተኞች አማኞች ከሆን፣ እውነተኛ እግዚአብሔር የምንወድ ከሆነ ይህ ጊዜ የመበርታት ጊዜ ነው። የመጽናት ጊዜ ነው። አይዟችሁ የማለት ጊዜ ነው። ጌታችንን ከፍ አድርገን የምናሳይበት ጊዜ ነው። በሱ መታመኛችን ጊዜ ነው። ለዚህ ልባችን በጌታ ላይ ሊጸና ይገባዋል። ሞት በእኛ ላይ ስልጣን የለው። ኃጢአት በእኛ ላይ ጉልበት የለው። ምክንያቱም መድኃኒቱ ከኛ ጋር አለ። በሉት፣ you name it የሚባለው በሽታ ሁሉ፣ ተላላፊው፣ ነዋሪው ሁሉ በሉት፣ ይህ ሁሉ ክርስቶስ ተሸክሞታል። ኮሮና ቫይረስ ዛሬ መጣ እንጂ የዛሬ 2000 ዓመት ክርስቶስ በመስቀል ላይ ተሸክሞታል። ጌታ ግድ አይለውም። የሁሉ ሺህ ሕዝብ ሲያልቅ አያውቀውም? ያውቀዋል። ስለዚህ እንግዳ ነገር አይደለም ለእግዚአብሔር፣ ለእኛ ነው እንግዳ። ወደ ጸናው አለት ወደ ክርስቶስ እንጠጋ፣ ልባችን በሱ ላይ ይጽና። እግዚአብሔር አምላክ የታመነ አምላክ ነው። ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው አለ እኮ። ስለዚህ ልባችን ሊበረታ ይገባል። ትናንት ማታ አንድ text ደረሰኝ። ያ ምናልባት text ለእኔ ብቻ ሳይሆን I think ለብዙ የተላከ ይመስለኛል። I hope ያገኛችሁ አግኝታችኋል። Text ኡ ማታ አንብቤው ተኛው። በጣም ብዙ አሰብኩ። አሁን ጠዋትም አነበብኩት። Text ኡ የተላከው ከአንድ medical doctor፣ ጣሊያን ሀገር ከሚሰራ ዶክተር ነው። ይህ ዶክተር አሁን በጣሊያን የሚሆነው ሞት ብዛቱ ታውታላችሁ። በሽተኛው ወደ ሆስፒታል መጉረፍ ጀመረ። እንደ ወንዝ መፍሰስ ጀመረ። መጀመሪያ የምንችለውን ረዳን። ከዚያ በኋላ ግን ከቁጥጥር ውጭ ሆነ። ሐኪም መሆናችን ቀርቶ፣ ማከም ስራችን መሆኑ ቀርቶ ህይወት አደላዳዮች ሆን። አንተ ወደ ቤት ሂድና ሙት፣ አንተ ግባ ማለት ጀመርን። እድሜያቸውን ዘመን ሁሉ ታክስ ከፍለው በስተርጅናቸው ሂዱና ቤታችሁ ሙቱ ብለን ብዙዎች ሸኘናቸው። የገቡትም እየሞቱ ናቸው። ያለማቋረጥ ለብዙ ቀን ሐኪሞች ታገልን። ከቁጥጥር በላይ አለፈ። ህይወትን ጠላነው፣ ተማረርን። ሲናገር ዶክተሩ ቤቴ ከሄድኩ 6 ቀኔ ነው፣ ምግብ ከበላው ትዝ አይለኝም ያለ። ምሬት ውስጥ ገብተናል፣ ግራ ገብቶናል። በዚህ መካከል አንድ የ75 ዓመት ሽማግሌ ፓስተር፣ እሱም እንዲሁ infected ሆኖ ወደዚያ መጣ አለ። ሲመጣ ግን መጽሐፍ ቅዱሱን በእጁ ይዟል። ይህ ሰው የሚያስደንቅ ነገር አደረገ አለ። እየዞረ የሚታሙትን፣ ከሱ የደከሙትን እጃቸውን እየጨበጠ ይጸልይላቸዋል፣ ያበረታቸዋል፣ ይናገራል። ስለ እግዚአብሔር፣ ስለ ክርስቶስ ይናገራል። ይህን ስንሰማ እኛም ነገራችን ሁሉ ስላበቃ፣ ጥበባችን ሁሉ ስለተዋጠ፣ ስለተንገደገድን፣ መፍትሄ ስላጣን ጆሮ ሰጠነው፣ መስማት ጀመርን። ብዙዎቻችን በ medical field ያለን ሰዎች አለ ሳይንስ እግዚአብሔር የለም ብሎ ነግሮናልና ወላጆቻችን ወደ ቤተ ክርስቲያን ሲሄዱ እንስቅባቸዋለን። መፍትሄው በእኛ እጅ ነው ብለን ስንል ነበር። አሁን ግን አጣነው። ይህ ሰው እንዲህ እያደረገ ሲል courage ኡን አየን። ጥያቄ ውስጣችን ፈጠረ። ውስጣችን መታወክ፣ መረበሽ ሞልቶበታል። ይህንን ሰው ያረጋጋው ማን እንደሆነ ከሱ ስለሰማን በዘመን ሁሉ ከሃዲ የነበርነውን፣ atheist የነበርነው ወደ እግዚአብሔር ልባችን አነሳ። እባክህ እርዳን፣ አስበን ብለን መጮህ ጀመርን። ዶክተሮቹ ናቸው። ይህ ሰው ግን በገባ በስድስተኛው ቀን ወደ አምላኩ ሄደ አለ። ዶክተሩ መጨረሻ ላይ ምናልባት በእኛ መካከልም ሞተዋል ዶክተሮች፣ የምንቀጥልም ይሆናል። እኛ ግን የመጨረሻው ትንፋሻችን እስካለ እንረዳለን። ሆኖም ግን በሕይወት ዘመናችን ሁሉ የጣልነውን እግዚአብሔርን፣ የለም ያልነውን አምላክ መጽናናትና ጸጥታ በሱ ዘንድ ብቻ እንደሆነ አየን፣ እሱን ግን ይዘናል ብሎ መልእክቱን አስተላለፈ። ወገኔ፣ እግዚአብሔር ይጠራል። ሌላ ማምለጫ የለም። ማምለጫው ክርስቶስ ነው። ይህን መዳን ቸል አንበል። ልባችን በእሱ ላይ ይረፍ። እግዚአብሔር እያንዳንዳችንን ባወቅነውና በተረዳነው እውነት ጸንተን እንድንቆም እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ። አጭር ጸሎት እንጸልይና ጨርሳለሁ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ሰዓት ወደ አንተ እንመጣለን።
ወደ አንተ እንመጣለን። እግዚአብሔር ሆይ፣ ዮናስ ከዓሣ ነባሪ ሆድ ውስጥ ሆኖ ወደ አንተ በጮኸ ጊዜ፣ ከምድር መሰረት ወደ አንተ ሆኖ በጮኸ ጊዜ ሰምተህ ምሕረት እንደላክ፣ የናዝሬቱ ኢየሱስ ከዮናስ ይልቅ ያለፈ፣ በምድር ሆድ ውስጥ 3 ቀን አድረህ በሞትን ድል አድርገህ በትንሣኤ የተነሳ የናዝሬቱ ኢየሱስ የእግዚአብሔር ልጅ ሆይ፣ ዛሬ ዓይኖቻችን ወደ አንተ እንዲነሱ በክርስቶስ ኢየሱስ ስም እንለምንሃለን፣ እንለምንሃለን። እግዚአብሔር ሆይ፣ ጠቢብ በጥበቡ አይመካ፣ አዋቂ በእውቀቱ አይመካ፣ ኃያል በኃይሉ አይመካ ተብሎ ተጽፏል። ዛሬ የሰዎች ልብና ዓይን ወደ አንተ ይነሳ፣ መንፈሳቸው ወደ አንተ ይነሳ። ካንተ ጋራ መታረቅ ይሁን፣ ካንተ ጋራ መነካት ይሁን፣ በፊትህ መጥቶ መቆም ይሁን። በክርስቶስ ኢየሱስ ስም እግዚአብሔር ሆይ፣ በዚህ ሁኔታ ብዙዎች ወደ አንተ ይመጡ ዘንድ፣ ካንተ ጋር ይታረቁ ዘንድ፣ ስምዖን እንዳለው አንተን ሳይይዙ ይህን ዓለም እንዳይሰናበቱ በክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እባክህ፣ እባክህ ስለ ስምህ ስትል፣ ስለ ስምህ ስትል፣ ስለ ማንም አይደለም፣ ስለ ስምህ ስትል ስምህን አክብር። እግዚአብሔር ሆይ፣ በአንድም መንገድ በሌላም ይህን መልእክት የሚሰሙ ሁሉ ልባቸው በፊትህ ይከፈት። ባሉበት ስፍራ ሕይወታቸውን ለአንተ ይስጡ። የናዝሬቱ ኢየሱስ፣ ስለ እኔ ኃጢአት የሞትከው፣ ኃጢአቴን በደሌን ይቅር በለኝ ብለው ወደ አንተ ይምጡ። እግዚአብሔር ሆይ ጸልያለሁ። አንተን ለሚያውቁ ሁሉ ደግሞ መበርታትና መጽናት፣ ወደ አንተ መማለድና መቃተት፣ የተሰጠንን assignment የምንሰራበትን ጉልበትና አቅም ጨምርልን። እግዚአብሔር ሆይ፣ ዓይኖቻችን ወደ አንተ ናቸውና እናመሰግንሃለን። ስለ ሰማህን ስምህ ይባረክ። እግዚአብሔር ሆይ፣ ሁሉ በአንተ እጅ ነው። ሁሉን ለአንተ አሳልፈን ሰጠን። በዚህ ሰዓት የምትጨነቅ፣ የምትጠበብ፣ የምትፈራ ነፍስ ብትኖር፣ እግዚአብሔር ሆይ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብለዋልና በአንተ ላይ ሁሉን አደራ አሳልፈን እንድንሰጥ እርዳን።
አሜን።
ስምህ ለዘላለም የተባረከ ይሁን።
አሜን።
እናመሰግናለን፣ ከፍ እናደርጋለን።
አሜን። አሜን።
በጌታችን በክርስቶስ ኢየሱስ ቅዱስ ስም።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ፊቱን ያበራላችሁ።
አሜን።
እግዚአብሔር ሰላምን ይስጣችሁ።
አሜን።
በጌታ በክርስቶስ ኢየሱስ ቅዱስ ስም እግዚአብሔር ከእናንተ ጋር ይሁን።
አሜን። አሜን።
መግባት መውጣታችሁን ይጠብቅ።
አሜን።
በኢየሱስ ስም አሜን።
አሜን።
ወገኖቼ፣ እግዚአብሔር አምላክ ይባርካችሁ።
አሜን።
በጌታ ጸጋ ዋሉ። በጌታ መንፈስ ተመላለሱ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔርን ምስጋና በፊቱ ተመላለሱ። እግዚአብሔር ይባርካችሁ። ሰላም ሁኑ። Bye.